ሰላም ሰላም የቻናላችን ተከታታዮች፣ እንደምናላችሁ፣ ጉድ ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። የኢትዮጵያ ስፖርት ሰሞኑን መነጋገሪያ ሆኖ እንደቀጠለ ነው። አትሌቶቻችን በኦሎምፒክ ጨዋታዎች ለመሳተፍ ፓሪስ ከትመው እንደከረሙ እናውቃለን። ምንም እንኳን በምናውቀው ድል ባንታጀብም በአንዳንድ አትሌቶች ጥረት የሜዳሊያ ሰንጠረዥ ውስጥ ለመግባት ችለናል። በዚህም በአንድ ወርቅ በ3 ብር ከዓለም ሀገራት 47ኛ ደረጃን ይዘን አጠናቀናል። አትሌቲክስ ወዳድ ህዝባችንም ቁጣውን በተለያየ መንገድ ሲገልጽ ቆይቷል። አሁንም እየገለጸ ይገኛል። ለሚዲያ ቅርብ ያልሆኑ አትሌቶቻችን ጭምር ቅሬታቸውን በግልጽ ሲያንጸባርቁ ተስተውለዋል። ጀግናው አትሌት መሰረት ደፋር ኦሎምፒኩ አንገቴን አስደፍቶኛል ስትል ተደምጣለች። የ2024ቱ የፓሪስ ኦሎምፒክ ኢትዮጵያውያን ብዙ መስራት እንዳለብን አመላካች መሆኑን መሰረት ደፋር ገልጻለች። መሰረት የፓሪስ ኦሎምፒክ አንገቴን አስደፍቶኛል ስትል ብዙ መስራት እንደሚገባን ጠቁማ ከሰራን ውጤቱን የማንመልስበት ምክንያት አይኖርም ብላለች። አንድ አትሌት ሁለትና ሶስት ርቀቶች ላይ እንዲወዳደር መደረጉ ዋጋ ማስከፈሉንም ገልጻለች። እንዲህ አይነት ነገር እንዳይደገም ስትልም አሳስባለች። በ5000 ሜትር ውድድር ብቻ ስኬታማ እንደነበረች ያስታወሰችው መሰረት አንድ ውድድርን በደንብ ካሸነፍክ ይህ ለሀገርም ለራስም በቂ ነው ብላለች። ሌሎች አትሌቶችም ከህዝቡ ጋር አብረው ቁጣቸውን ገልጸዋል። የአንድ ሰሞን ሆይ ሆይ እንዳይሆን እና ቀጣይነት ያለው መፍትሄ ሳይበጅ እንዳንበተን ብቻ ያሰጋል። በሌላ በኩል ደግሞ በተወሰነ መልኩ በኢትዮጵያ ስፖርት ውስጥ ደስ የሚያሰኝ መረጃም እየሰማን እንገኛለን። በዚህ ወር መጨረሻ አካባቢ ዋሊያዎቹ ለሞሮኮ 2025 አፍሪካ ዋንጫ የማጣሪያ ጨዋታቸውን ማድረግ ይጀምራሉ። የኢትዮጵያ ብሔራዊ ቡድን ጨዋታውን አዲስ አበባ ስታዲየም ሊያደርግ የሚችልበት እድል እንዳለ እየተነገረ ነው። ይሄ በጣም አስደሳች ዜና ነው። ለአንድ የኦሎምፒክ ተወዳዳሪ የተሰጠው ሽልማትም እጅግ አነጋጋሪ ሆኗል። የአቡኪና የኢትዮጵያ ቡና ጉዳይም አሳዛኝ ሆኖ እንደቀጠለ ነው። በእነዚህና ሌሎች መረጃዎች አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። ሰሞኑን የኢትዮጵያ ስፖርት ህዝባዊ አጀንዳ ሆኗል። ብረትን መቀጥቀጥ እንደጋለ ነው እንደሚባለው ያሉብንን ችግሮች ለመፍታት እንዲሁ መነጋገሪያ በሆነበት ሁኔታ ላይ ጥረት ማድረግ አስፈላጊ ነው። ከአትሌቲክሱ ወጣ ስንል ደግሞ የኢትዮጵያ ብሔራዊ ቡድን የማጣሪያ ጨዋታዎችን የሚያደርግበት ቀን መታወቁን እንነግራችኋለን። ሞሮኮ ለምታዘጋጀው የ2025 የአፍሪካ ዋንጫ ማጣሪያ በምድብ 8 ከታንዛኒያ፣ ጊኒ እና ዴሞክራቲክ ኮንጎ ጋር የተደለደሉት ዋሊያዎቹ የማጣሪያ ውድድሩ የመጀመሪያ ጨዋታ የሚያካሂዱበትን ቀን አውቀዋል። በዚህ መሰረት ቡድኑ ነሐሴ 27 ከሜዳ ውጪ ታንዛኒያን በመግጠም ማጣሪያውን የሚጀምር ይሆናል። ብሔራዊ ቡድኑ በሁለተኛው መርሃ ግብር ጳጉሜ 4 በሜዳው ዴሞክራቲክ ኮንጎን፣ በሶስተኛው ደግሞ ከሜዳው ውጭ ጊኒን የሚገጥም ሲሆን የምድቡ አራተኛና አምስተኛው ጨዋታዎች በሜዳው ከጊኒና ከታንዛኒያ ጋር የሚያከናውን ይሆናል። ቡድኑ ዴሞክራቲክ ኮንጎን ከሜዳው ውጭ በመግጠም የማጣሪያ ውድድሩን ያገባድዳል። ዋሊያው ጨዋታውን በሀገራችን ያድርግ አያድርግ እርግጠኛ ነገር ባይኖርም ጥያቄ ተጠይቆ መልስ እየተጠበቀ መሆኑንና ተስፋ ሰጪ መረጃዎች እየወጡ ስለመሆኑ ታውቋል። የአቡበክር ናስር ቀጣይ ማረፊያ የት ይሆን የሚለው አሁንም ማነጋገሩን ቀጥሏል። የብራዚላውያኑ አሰልጣኝ ማንቆባ ሚንኪቲ ስለ አቡበክር ናስር ቆይታ ፍንጭ ሰጥተዋል። ሶስት ጨዋታዎችን ብቻ ካከናወነበት ከአስቸጋሪው የውድድር ዓመት መልስ በኋላ በኦስትሪያ የቅድመ ውድድር ዝግጅቱን አጠናቆ አዲሱን የውድድር ዓመት መጀመር እየተጠባበቀ የሚገኘው ኢትዮጵያዊ አጥቂ አቡበክር ናስር በክለቡ ስላለው ቆይታ ተሰናባቹ አሰልጣኝ ኖላኒ ማክዌና ከወራት በፊት ከሰጡት አወዛጋቢ ቃለመጠይቅ ጀምሮ ብዙ ጭቅጭቆችን እንደሰማን ይታወሳል። አሁን ደግሞ አዲሱ አሰልጣኝ ማንቆባ ምንኪቲ በተጫዋቹ ቆይታ ዙሪያ ሀሳባቸውን ገልጸዋል። ሬዲዮ 2000 በተባለ የሀገሪቱ ብሔራዊ ሬዲዮ ጣቢያ በሚተላለፍ Game On በተሰኘ ፕሮግራም ላይ ባደረጉት ቆይታ ነው እንግዲህ ክለባቸው ከአዲሱ የውድድር ዘመን ጅማሮ በፊት አቡበክር ናስርን በውሰት ለመስጠት ማሰቡን ማረጋገጫ የሰጡት። አሰልጣኙ ተጫዋቹ በጉዳት ምክንያት ከቡድኑ ዝርዝር ውጭ ሆኖ መቆየቱ አስታውሰው አሁን ግን በጥሩ ሁኔታ ላይ እያገገመ እንዳለ ተናግረዋል። ጥሩ እያገገመ ነው፣ አንዳንድ በጎ ምልክቶች እያሳየ ነው። ነገር ግን አሁንም ትንሽ ይቀረዋል። ተጫዋቹ አቅም ስላለው በጣም እንወደዋለን። ነገር ግን ምናልባት እርግጠኛ ካልሆነን የያዘው የውጭ ተጫዋቾች ኮታ ተፈላጊ ስለሆነ የቋሚነት እድል ሊያገኝ በሚችልበት ቦታ የውሰት አማራጮችን ከግምት ውስጥ ማስገባት አስፈላጊ ነው ብለዋል አሰልጣኙ። አሰልጣኙ ጨምረውም ሙሉ በሙሉ አገግሟል፣ ነገር ግን አንድ ዓመት ሙሉ አልተጫወተም።
እና ምናልባት የሆነ ቦታ በመደበኛነት መጫወት ከቻለ እስከ ታህሳስ ድረስ ልንመልሰው እንችላለን ሲሉ አስረድተዋል። ከውጤታማው አሰልጣኝ ሮላኒ ማኮይና መልቀቅ በኋላ ከባድ ኃላፊነት የተረከቡት የቀድሞ የጎልደን አሮውስ አሰልጣኝ አቡበክር ናስር ካሰለጠናቸው ምርጥ ተጫዋቾች አንዱ እንደሆነ በመጥቀስ መደበኛ የጨዋታ ጊዜ እንዲያገኝ በውሰት ማምራት እንዳለበት አስረግጠው ተናግረዋል። በ2022 ክለቡን ከተቀላቀለ ወዲህ በርካታ ጉዳቶች ያስተናገደው አጥቂው በሁለት ውድድሮች 17 ጨዋታዎችን አድርጎ አራት ጎሎችን ማስቆጠሩ ይታወሳል። በሌላ መረጃ ፓኪስታናዊ የኦሎምፒክ ተወዳዳሪ አስገራሚ ሽልማት ነው ያገኘው። ጎሽ ተሸልሟል። ፓኪስታን ከትናንት በስቲያ ምሽት በተጠናቀቀው የ2024 ፓሪስ ኦሎምፒክ ውድድር ላይ አርሻድ ናዴም በተባለ ተወዳዳሪዋ በጦር ውርወራ አንድ ወርቅ አሸንፋ ውድድሯን አጠናቃለች። በውድድሩ ለሀገሩ ብቸኛውን የወርቅ ሜዳሊያ ያስገኘው አርሻድ ናዴም የትዳር አጋሩ አባት በአካባቢው ማህበረሰብ ትልቅ ቦታ ያለውን ውድ ጎሽ እንደሸለሙት ተገልጿል። በተጨማሪም የፓኪስታን መንግስት ለተወዳዳሪው በሀገሩ ሁለተኛ ቦታ የሚሰጠውን የክብር ሽልማት እንዳበረከተለት ተነግሯል። የሀገሪቱ ባለሀብቶች እንዲሁ ለተወዳዳሪው የገንዘብና መኪና ሽልማት መስጠታቸው ነው የተዘገበው። ፓኪስታን በኦሎምፒክ ጨዋታዎች በታሪኳ አጠቃላይ የዘንድሮውን ጨምሮ ያሳካቸው የወርቅ ብዛት አራት ነው። በሌላ መረጃ ደግሞ የእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ አርብ ማንቸስተር ዩናይትድ ከፉልሃም በሚያደርጉት ጨዋታ እንደሚጀምር ይታወቃል። ከወዲሁ የሊጉን ዋንጫ ማን ያነሳው ይሆን የሚለው መነጋገሪያ ሆኗል። ጄሚ ካራገር ሊጉን ከማንቸስተር ሲቲ ውጪ የሚያሸንፈው አንድም ክለብ አይኖርም ብሏል። የቀድሞ የሊቨርፑል ተጫዋች ጂሚ ካራገር የዘንድሮውን የእንግሊዝ ፕሪሚየር ሊግ ዋንጫ ማንቸስተር ሲቲ ለተከታታይ አምስተኛ ጊዜ እንደሚያሸንፈው ግምቱን አስቀምጧል። ማንቸስተር ሲቲ የሊጉ ሻምፒዮን ይሆናል ሲል ግምቱን ያስቀምጠው የቀድሞ ተጫዋቹ አርሰናል ሁለተኛ እንዲሁም ሊቨርፑል ሶስተኛ ደረጃን በመያዝ ያጠናቅቃሉ ነው ያለው። እንደ ጂሚ ካራገር ቅድመ ግምት ከሆነ ማንቸስተር ዩናይትድ አምስተኛ ደረጃን በመያዝ ያጠናቅቃል በማለት ተናግሯል። እንግዲህ ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን በመሆን የተለያዩ መረጃዎችን ስለምትከታተሉን እናመሰግናለን። ሌሎችም እንዲደርስ like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።